አርሴማ ቅድስት ሰማዕት፣ አርሴማ አርሴማ ቅድስት ሰማዕት፣ ሞገስ አግኝተሻል በክርስቶስ ፊት።
ሰላም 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 ውድ ቻናላችን ቤተሰቦች፣ ይህ የአርሴማ ሚዲያ ነው። መንፈሳዊ ቻናል በመሆኑ እኛ የምናስተላልፈው መንፈሳዊ የሆኑ ነገሮችን ነው። ሰላም ውድ የአርሴማ ሚዲያ ቤተሰቦች እንደምን አላችሁ? ዛሬ የምናወራችሁ ስለ መጥምቁ ዮሐንስ ነው። መጥምቁ መለኮት ቅዱስ ዮሐንስ የተሰጠው ቃል ኪዳን የጻድቅ መታሰቢያ ለዘላለም ይኖራል ይላል መዝሙር 111 ከቁጥር 6 ላይ። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስም ወዳጄ ዮሐንስ ሆይ የሰጠውህን ቃል ኪዳን ታምኖ በስምህም ተማጽኖ በቤተ ክርስቲያን በበዓልህ ቀን የጸለየ መታሰቢያህንም ያደረገ በስምህም የለመነ ነፍሱ ከስጋው በተለየች ጊዜ ባሕረ እሳትን አሻግረዋለሁ፣ መንግሥተ ሰማያትንም ከፍቼ መላእክትንም ቢሆኑ ያላዩትን ደስታ ያለበት እረፍት ያለበት ስፍራም አደርሰዋለሁ። የብርሃን ልብስን አለብሰዋለሁ፣ የብርሃን ዘውድም አቀዳጀዋለሁ። እስከ 55 ትውልድ ድረስ እምርለታለሁ። በስምህ የተራበን ያበላ የተጠማን ያጠጣውን እኔ ከሕይወት ምግብ አጠግበዋለሁ። ከኤዶም ገነት ከሚፈሰው ከማርና ከስኳር ይልቅ የሚጣፍጥ ከወተትም የነጣ የሕይወት መጠጥን አጠጣዋለሁ። በስምህ ለድሆች ከሚበላው ከሚጠጣው ከፍሎ ስላጠጣም በምግባርህ በሃይማኖት ጸንቶ ቅዱስ ሥጋዬን ክቡር ደሜን ይቀበል ዘንድ አዘጋጀዋለሁ። ማደሪያዬን ቤተ ክርስቲያንን በስምህ ያጸናውን እኔ በመንግሥተ ሰማያት 77 አዳራሽ እጸልይለታለሁ። እስከ 55 ትውልድ ዘርኡ ድረስ እምርለታለሁ። ወደ መንፈሳዊ ወደ ስጋዊ ግብሩ ሲያልፍ ቤተ ክርስቲያንህንም ቢሆን ደጃፉንም ቢሆን የተሳለመውንም ሰው እኔ ወደ ዙፋኔ አቀርበዋለሁ፣ በክብርም ከፍ ከፍ አደርገዋለሁ። በቤተ ክርስቲያንህ የተቀበረውን በኢየሩሳሌም መቃብሬ እንደተቀበረ አደርግለታለሁ። ዓይን ያላየውን ጆሮ ያልሰማውን በሰው ያልታሰበውንና ጸጋና ክብርን እሰጠዋለሁ። እስከ 55 ትውልድ ድረስም እምርለታለሁ። ማደሪያዬ የሚሆነው ቤተ ክርስቲያን በስምህ በታነጸበት ስምህ በተጠራበት መታሰቢያ በተደረገበት የታምርህ ዜና በሚነገርበት ገድልህ በሚተረጎምበት እኔ በዚያ እኖራለሁ። ገድልህና ታምርህ በሚነገርበት በዚያም ርኩሳት መናፍስት ይርቁ ዘንድ እልፍ አላፍ መላእክት አዛለሁ። አጋንንትንም እስከ 80 ቀን ጎዳና አረቃቸዋለሁ። ከሩቅም ከቅርብም ወደ ቤተ ክርስቲያን የመጡትንም ወደ ቅድስት ኢየሩሳሌም መቃብሬ እንዲሄዱ አደርጋቸዋለሁ። ክብርንም አበዛላቸዋለሁ። ቱላም ቢሆን የቀረውን ከደጅህ ደርሶ እንደተሳለመ አደርግለታለሁ። ክብሩን ከተሳለሙት ጋር አደርጋለሁ። በዕለተ በዓልህም በእግሩ እያሸበሸበ በእጁ እያጨበጨበ በጽናጽል በከበሮ የሚያገለግለውንም እኔ ከጣዕሙ ብዛት የተነሳ አጥንትን የሚያለመልም ምስጋናን አሰማለሁ። ስለ ስምህ በሽተኛን የጎበኘ ያዘነውን ያረጋጋ በአገልጋዮች በቅዱሳን አጠገብ አሳርፈዋለሁ። መጽሐፈ ገድልህን የጻፈ ያጻፈ የሰማ ያነበበ የተረጎመ ያስተረጎመ የተሳለመውንም ሁሉን እኔ ስሙን በሕይወት መጽሐፍ እጽፋለሁ። ትውልዱንም እስከ 55 ትውልድ ድረስ እምርለታለሁ። ጌታችን ኢየሱስ ክርስቶስ ወዳጁ መጥምቀ ዮሐንስ ወዳጄ ዮሐንስ ሆይ እነግርህ ዘንድ ስማ። ቤተ ክርስቲያን በታነጸበት ስምህ በተጠራበት መታሰቢያ በተደረገበት ስፍራ ሁሉ ረሃብና ጥም፣ አባርና ቸነፈር፣ የእንስሳት ሞት፣ የሰው መቅሰፍት አይደርስም። በዚያች ሀገር ፍጹም ተድላ ደስታ ይሆናል እንጂ። ልጅ ባይኖረውም መካን ቢሆን የ55 ትውልድ ክብር ጨምሬ ለእርሱ እሰጣለሁ። ቅድስት ቤተ ክርስቲያንህ የታነጸችበትን ስፍራ መንበረ መንግስቴ እንድትዘረጋባት ጽርሐ አርያም ያደርጉለታል። አምላክህ እግዚአብሔር ሁሉ አምላክ እንደሆነ ለሚወዱትም ትእዛዙን ለሚጠብቁ ቃል ኪዳኑንና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ። ዘሌዋውያን 7:9 ላይ። የጻድቁ መታሰቢያ ለበረከት ነው። ምሳሌ 10 ቁጥር 7። እናንተ የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጽድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚጠጣ እውነት እላችኋለሁ ዋጋው አይጠፋችሁም። ማቴዎስ 10 ከ40 እስከ 42። እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ማቴዎስ 11:11።
ዮሐንስ ጻድቅና ቅዱስ ነው። ማርቆስ 6:20። ጻድቃንንም የሚጠሉ ይጸጸታሉ። መዝሙር 33 34 21። እግዚአብሔር ጻድቃንን ይወዳል። መዝሙር 145 146 8። የቅዱስ ዮሐንስ መጥምቅ መለኮት ዓመታዊ በዓላት፦ ጽንሰቱ፣ ሰኔ 30 ልደቱ፣ መስከረም 7 የአባቱ ዘካርያስ ምትረት፣ መስከረም 8 የእናቱ ኤልሳቤጥ ዕረፍት፣ መስከረም 1 ቃል ኪዳን የተቀበለበት፣ መስከረም 2 ሰማዕትነት የተቀበለበት፣ የካቲት 30 አስተርእዮተ ርእሱ፣ ሚያዝያ 15 የሥጋውና የራሱ በአንድ መሆን፣ ግንቦት 30 ለአባ አንያኖስ የተገለጸበት። ውድ ቻናላችን ተከታታዮች፣ የዛሬው የመጥምቁ ዮሐንስ ታሪክ ይህንን ይመስል ነበር። መልካም ጊዜ።